بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬም እንደተለመደው ሁሉ በዛሬው ዕለትና ሰዓት አላ በሲራ በሚለው ፕሮግራማችን ስር የተለያዩ ጥያቄዎችን አንስተን ከፈዲለት ሼክ ሐሚድ ሙሳ ጋር እንወያያለን። ከወዲሁ ከኛ ጋር እንድትሆኑ ግብዣዬ ነው። ክቡራን ተመልካቾቻችን አላህ ተባረከ ወተዓላ በኪታቡ እንዲህ ይላል፣ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዓለሁም የርሽዱን። በዚህ አንቀጽ ዙሪያ በዱዓ ዙሪያ የምንለው ነገር ይኖረናል። የዛሬው ርዕሳችን ዱዓና ረመዳን። ለፈዲለት ሼክ ሐሚድ ሙሳ የማቀርብላቸው ጥያቄ የመጀመሪያው የዱዓ ጽንሰ ሐሳቡ ምን ይመስላል? እንዴት ይታያል? አንገብጋቢነትና አስፈላጊውነትስ በሙስሊሞች ሕይወት ላይ እንዴት ይታያል? በተለይ በረመዳን ላይ ዱዓ እንድናደርግ ምናልባትም ቀደም ብዬ ያነበብኩትን አያትን ልብ ያለ ሰውና ተመልካች ክቡራን ተመልካቾቻችን ልብ ብላችሁ ከሆነ አላህ ተባረከ ወተዓላ ስለ ረመዳን ሲናገር ያ አዩሃ አለዚነ አመኑ ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ካለ በኋላ የረመዳን አሕካሞች ምን መስራት አለበት፣ ምን መከልከል አለበት አንድ ጿሚ የሚለውን ካብራራና ከዘረዘረ በኋላ አላህ ተባረከ ወተዓላ ቀጥሎ ስለ ዱዓ ነው ያነሳው። የአሕካሙ ወይም በረመዳን ላይ የሚሰጠው አንዳንድ ውሳኔዎችና አግባብ ያላቸው ጉዳዮች ከዱዓ ጋር የሚያገናኛቸው ሚስጥሩስ ምንድን ነው የሚለውንም ጥያቄ አቀርብላችኋለሁ። ነቢዩ ዓለይሂ ሰላቱ ሰላም ከዱዓ ጋር ያላቸው ትስስርና ቁርኝትስ ምን ያህል ነበረ የሚለውም እንዲሁ እውን ለዱዓ ወቅትና ጊዜ ያለው ሸርጦችና ደንቦች ሳሉት እነዚህን ሁሉ ከፈዲለት ሼክ ሐሚድ ሙሳ ጋር የምናያቸው ይሆናል። አብራችሁን እንድትቆዩ ከወዲሁ ግብዣ ነው። አብራችሁኑ። ፈዲለት ሼክ እንኳን ደህና መጡ። አላህ ተባረከ ወተዓላ እንግዲህ ስለ ጾም ሲነግረን የመጀመሪያ አካባቢ ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም በሚል ጀመረ። በመሃል ላይ ረመዳን ጿሚ ሰው ምን ምን ማድረግ እንዳለበት ካስቀመጠ በኋላ መጨረሻ ላይ ደግሞ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ በሚል ያስቀምጣል። ስለዚህ ሙስሊሞች በረመዳን ላይ ዱዓ ማድረግ እንዳለባቸው በመገንዘብ የዛሬ ውይይታችን በዱዓ ጽንሰ ሀሳብ ላይ ለማድረግ ተስማምተን እርስዎንም ስቱዲዮ ድረስ ጋብዘን እዚህ ድረስ መጥተዋል። በድጋሜ በአላህና በራሴም ላመሰግነው ትወዳለሁ። የመጀመሪያው ጥያቄው የሚሆነው ፈዲለት ሼክ እንደው ዱዓ ማለት በራሱ ምንድን ነው? እስላም ውስጥ ያለውስ ደረጃ እና ቦታ ምን ያህል ነው? ከዚህ ብንጀምር።
بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين أما بعد فالسلام عليكم ورحمة الله وبركاته። جميعا የፕሮግራማችንን ተከታታዮች ሁላቸውንም አሰላሙ አለይኩም እላለሁ።
ሰላም።
ጥያቄውን በቀጥታ ለመመለስ ዱዓ ማለት መስደሩ ደዓ የድዑ ዱዓአን ይሉታል የቋንቋ ሰዎች። ደዓ ማለት ለመነ፣ ከአላህ ስብሓነ ወተዓላ ኸይር ነገር እንዲያመጣለት እንዲያገኝ አላህን ጠየቀ። ሸር ነገር እንዳይመጣበት እንዲገፈትርለት አላህን ጠየቀ። ደዓ የድዑ ዱዓአን መለመን፣ አላህን መለማመጥ፣ ከሱ ስር ከአላህ ስብሓነሁ ወተዓላ ስር መነጠፍ፣ እሱን መለማመጥ፣ አላህን ስብሓነሁ ወተዓላን መጠየቅ ማለት ነው። የዛሬው የዱዓ ርዕስ በዚህ ረመዳን ላይ መመረጡ በሐቂቃ ትልቅ የሆነ እና ጥሩ የሆነ ምርጫ ነው ብዬ አስባለሁ። አንደኛ ረመዳን ነው። ቅድም የነበረው የተቀራው አያትም እንደሚጠቁመው ረመዳን ላይ ለየት ያለ የዱዓ ፕሮግራም መደረጉ በተለይም ደግሞ አሽረል አዋኺር እየገባ ባለበት ዋዜማ ላይ የዱዓ አጀንዳ መነሳቱ በጣም ጥሩ ነው። የሚለመነው አላህ አይደል? አላህ ደግሞ ሙፈሪጅል ኩሩባት ነው።
ዳፊዑ ልበልያት ነው። አላህ ሙጂቡ ዳዓዋት ነው። የቁሉ ዐዘ ወጀለ ኡድዑኒ አስተጅብ ለኩም፣ ለምኑኝ እሺ እላችኋለሁ ነው። ለምኑኝ የሚል ቸር እዚህ ዱንያ ላይ የለም። ሁሉም የአደም ሰው ሲለምኑት ይቀየማል። አላህ ብቻ ስብሓነሁ ወተዓላ ሰጥቶም አያልቅበትም። ቸርነቱም ሰፊ ነው። እንደው የሚዘለቅም አይደለም ብትቆጥረው እንኳን ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ።
لا تحصى።
ምን አለ? ኡድዑኒ አስተጅብ ለኩም፣ ብቻ ጠይቁኝ፣ ብቻ ጠይቁኝ። ይሄ ጥያቄ ዱዓ ዋጅብ ነው አላ ኩል ናስ ዱዓ لأن النبي صلى الله عليه وسلم يقول الدعاء هو العبادة።
ስለዚህ منزلة الدعاء في الإسلام هو يعني نفس العبادة، يعني አንድ ሰው እንደሚጾም ሁሉ ዱዓ ማድረጉም እንደ ዒባዳ ይቆጠርለታል ማለት ነው።
የዒባዳው ትልቁ አካል ነው። በቃ ልክ እንደሚጾም ሁሉ ዱዓ ማድረጉ፣ እንደሚሰግድ ሁሉ ዱዓ ማድረጉ የዒባዳው አካል ነው። የግድ የሆነ ነገር ለመቀበል የሆነች ነገር ለማግኘት ብቻ አይደለም። ቢገኝም ባይገኝም አላህ የጠየቀውን ቢሰጥህም ባይሰጥህም ዱዓው በራሱ ዒባዳ ነው።
አጂብ አጂብ ሱብሃንአላህ።
ቦታዎች አሉት፣ ሁኔታዎች አሉት
ስለዚህ ላይሰጠኝ ነገር እንደዚህ ላይደረገ ነገር ብለምን ምናምን የሚል ነገር እዚህ ቦታ ላይ ቦታ የለውም ነው።
የሚባል ነገር የለም። አዎ ደግሞ አላህ ስብሐነሁ ወተዓላ ቸር እኮ ነው።
አኪድ
فلذلك ورد في الحديث أن النبي صلى الله عليه وسلم قال إن الله حيي كريم፣ አላህ በጣም ቸር ነው፣ በጣም ሐያ ያደርጋል አሉ። ለምን አሏቸው? أن يمد يديه አንድ ባሪያው እጁን ወደሱ ዘርግቶ أن يردهما صفرا በባዶ መመለስ አላህ ሐያ ያደርገዋል።
አላሁ አክበር
ይሄ ማለት የአላህን ስብሓነሁ ወተዓላ በጣም ቸርነትና የአላህን ስብሓነሁ ወተዓላ እጅግ አዛኝ እጅግ ሩህሩህነቱን ነው የሚጠቁመው። እና የዱዓ ቦታው በእስልምና በጣም ሰፊ ቦታ ነው። በቁርአንም በሰፊው አያቶች ተጠቅሰዋል። ብዙ አያቶች አሉ፣ የዱዓ አያቶች። ዱዓ ላይ አላህ ስብሓነሁ ወተዓላ ከነ አደቡ ከነ ሸርጡ ከነ አደራረጉ ጭምር ነው። ادعوه تضرعا وخفية እያለ ነው አደራረጉን ጭምር የሚያስተምረው። ادعوني أستجب لكم ለምኑኝ ይሽላችኋለሁ ነው የሚለው። وإذا سألك عبادي عني ስለ እኔ ያንተ ጌታ ቅርብ ነው ሩቅ ነው ብንጠይቀው ይሽለናል ወይስ አይልንም የት ነው ያለው የሚል ጥያቄ ካነሱ وإذا سألك عبادي عني فإني قريب ሩቅ አይደለሁም ቅርብ ነው ብላችሁ ንገሯቸው፣ ቅርብ ስለሆንኩኝ። أجيب دعوة الداع የለማኝን ልመና እሺ እላለሁኝ። ባይሆን እሺ የሚባለው ሰው ማን ነው? ምን አይነት ጥያቄ ሲያቀርብ ነው? በምን መልኩ ሲሆን ነው? እሱ እንደተጠበቀ ሆኖ ማለት ነው።
አኪድ።
ይሄ አላህ ስብሐነሁ ወተዓላ በቁርአን በግልጽ የተናገረው ነው። ነቢያችንም ዓለይሂ ሰላቱ ወሰላም በበኩላቸው አዱዓኡ ሙኹል ዒባዳ ብለዋል። ሰው ብዙ ብዙ ዒባዳዎች ላይ ሊበረታ ይችላል። አለባበስ ላይ ሊበረታ ይችላል፣ ዒባዳ ነውና። አበላላል ላይ ሊበረታ ይችላል። ሱነኖች ላይ ሊበረታ ይችላል። ሌሎች ኸይሮች ላይ ሊበረታ ይችላል። Even ሰደቃ ላይ ሊበረታ ይችላል። ላኪን መበርታት ካለባቸው ትልልቅ ነገሮች አንዱ ዱዓ መሆኑን አያውቅም።
ስለዚህ أهمية الدعاء في حياة المسلم በዚህ መልኩ ማየት እንችላለን።
فقال النبي صلى الله عليه وسلم الدعاء مخ العبادة ነው። ዱዓ የዒባዳው መቅኔ ነው፣ ዋናው አጥንቱ ነው።
والعبادة
ወይም ደግሞ ዋናው መቅኔ የአጥንት መንቀሳቀሻ ወዟ አለች አይደል? እሱ ነው።
ዘይት እንደምንለው ለመኪና
ልክ ዘይት የመኪና ዘይት እንደሚያስፈልገው እሱ ነው።
ነው።
ዋናው አካል እሱ ነው። وفي رواية الدعاء هو العبادة፣ ዒባዳ ብሎ ዝም እንደ ዱዓ የለም። فلذلك ሙስሊሙ በሙሉ ወደ ዱዓ ላይ መሰማራት ይኖርበታል። ዱዓ ትልቅ ነገር ነው።
صحيح
ትልቅነቱን እንግዲህ ያኔ ብዙ አሐዲሶች ገልጸዋል። ቦታው እንግዲህ ይህን ሁሉ ለመተንተን የሚበቃ አይመስለኝም ብዬ ነው።
أكيد። ስለዚህ ፈዲለት ሼክ ያኒ አህምየቱ የዱዓ ማንነትና አንገብጋቢነት በዚህ ብቻ መግለጽ እንችላለን ወይስ ተጨማሪ ነገሮች የምንላቸው በዙሪያ አለ? እንደው ሙስሊም ከዱዓ ጋር ያለው ትስስርና ግንኙነት እና ለአንድ ሙስሊም አስፈላጊነቱ እስከ የት ድረስ ሊገለጽ ይችላል?
ወላሂ ሙስሊም ዱዓ ላይ አስፈላጊነቱ ምግብ የሚያስፈልገውን ያህል፣ መጠጥ የሚያስፈልገውን ያህል፣ አየር የሚያስፈልገውን ያህል ነው።
አኪድ ሱብሃንአላህ ያ አላህ
ለምን? لأن الله عز وجل يقول يا أيها الناس أنتم الفقراء إلى الله፣ እናንተ ሰዎች ሁላችሁም ወደ አላህ ከጃዮች ናችሁ።
አላሁ አክበር አላሁ አክበር አላሁ አክበር
ከአላህ የማይከጅል ማንም አካል የለም።
አላሁ አክበር
በአራት እግሮቿ የምትንቀሳቀስ ጉንዳን ከአላህ ትፈልጋለች። በላይ የሚበር መላኢካ ከአላህ ይፈልጋል።
አላሁ አክበር አላሁ አክበር
በአውሮፕላን የሚንቀሳቀስ ሀብታም ከአላህ ይፈልጋል።
አላሁ አክበር
የሚበላው አጥቶ መሬት ላይ የሚተኛ أو مسكينا ذا متربة የተባለው ከአላህ ይፈልጋል።
አላሁ አክበር
ይህ የሚፈልገው ይህ የማይፈልገውን፣ ይህ የሚፈልገው ይህ የማይፈልገውን ሊሆን ይችላል እንጂ ሂዶ ሂዶ ዱዓ የማያስፈልገው የለም።
አላሁ አክበር አላሁ አክበር
የዱዓ አስፈላጊነቱ ውሃ የሚያስፈልገንን ያህል፣ አየር የሚያስፈልገንን ያህል፣ ኑሮ የሚያስፈልገንን ያህል፣ ህይወት የሚያስፈልገንን ያህል ነው። ግን ይህንን የመረዳት ያለመረዳት ችግር ያው እንደተጠበቀው ሆኖ ማለት ነው። ለዚህ ነው አሐዲቶቹ በብዛት የተጠቀሱት። ነቢያችን ዓለይሂ ሰላቱ ወሰላም ብዙ ተጨባጫቸው ዱዓ ላይ በርትተው ታያቸዋለህ። በቃ ጀህር ላይ ጥላት ሲከባቸው ዱዓ ላይ እንትን የሚሉት ሌሊት ተነስተው ዱዓ ነው፣ ቀን ዱዓ ነው፣ ሶላት ሰግደው ዱዓ ነው፣ ከሶላት በፊት ዱዓ ነው፣ ሶላት ውስጥ ስጁድ ላይ ዱዓ ነው፣ ቤት ሲገቡ ዱዓ ነው፣ ከቤት ሲወጡ ዱዓ ነው፣ መስጊድ ሲገቡ ሐታ ዱዓ ነው፣ ከመስጊድ ሲወጡ ዱዓ ነው። ይሄ ማለት وقد كان لكم في رسول الله لقد كان لكم في رسول الله أسوة حسنة ነው። የነቢያችንም ዓለይሂ ሰላቱ ወሰላም ሐያታቸው ሙሉ ዱዓ ነው ማለት ይቻላል። ሐታ ሰላት ዱዓ እኮ ነው። فلذلك صلى يصلي صلاة أي دعا يدعو دعاء ማለት ነው። لكن الفقهاء ሸርሕ ሲያደርጉት ወይም ደግሞ وعند اصطلاح الفقهاء عبادة مختصة ለየት ያለች ዒባዳ ናት፣ ሩኩዕ ያላት፣ ስጁድ ያላት፣ ውዱእ ሸርጥ የሆነባት ምናምን ነገር ብለው አመጡት እንጂ ሶላት ራሱ ዱዓ
وصل عليهم إن صلاتك سكن لهم።
ይሄ ሁሉ ዱዓ ነው፣ እስትግፋር ነው። ልክ ሶላት ስትገባ ራሱ የመጀመሪያ ዱዓ ነው የምታደርገው። إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ቀጥለህ የምትቀራው መጀመሪያ ራሱ الله أكبر ብለህ ቀጥለህ የምትቀራው ሁሉም ነገር ዱዓ ነው። የዱዓ ወሳኝነት፣ የዱዓ አስፈላጊነት ማንም ሰው በግል ህይወቱ ያለ አላህ እንደማይሳካለት፣ አላህን ለምኖ ዱዓ አድርጎ የሆነውን ነገር የሚፈልገውን ነገር ካላስመጣ በስተቀር እንደማይሳካለት የሚገልጹ ብዙ ተጨባጮች አሉ። እንደ ብዙ ማለትም አያስፈልግም እላለሁ። አንተ ከአላህ የምትፈልገው ነገር አለ የለም? አለ። እሱን ካልለመንከው አንደኛ ዓሲ ነህ፣ ወንጀለኛ ነህ። እሱ ራሱ አህምያውን ይገልጻል። ዱዓ የማያደርግ ሰው እኮ ወንጀለኛ፣ አንገብጋቢነቱን ይገልጻል።
አንገብጋቢነቱን ይገልጻል።
ዱዓ የማያደርግ ሰው ወንጀለኛ ነው። ዱዓ የሚያደርግ ሰው ዒባዳ ላይ ነው። የዱዓ ወቅት የለውም። ለይለን ወነሃረን ነው። ጧትም ማታም ነው፣ ቀንም ሌሊትም ነው የምታደርገው። ያኒ ይሄ ሁሉ አንገብጋቢነቱን ይጠቁማል ለማለት ነው።
ፈተሽ ያኒ አንድ ነገር ትዝ ያለኝ ምንድነው፣ ሐተ الملح እንኳ እንደው አሁን ሀገራችን ርካሽ ተብሎ የሚወሰደው ከአስቤዛዎቹ አንዱ ጨው ነው። ጨው ሳይቀር ያው ከኛ ቤት የነበሩ በተለይ ሰሐባው ትውልድ ጨው ሳይቀር ጌታቸውን ይለምኑ ነበር ይላል እና ይሄ አህምያውን በሚገባ አንገብጋቢነቱን አስፈላጊነቱን በሚገባ ይገልጽ ይመስለኛል።
ይገልጻል፣ ልክ ነው።
ጠይብ ፈዲለት ሼክ፣ እንግዲህ ይህን ያህል ከአንገብጋው ካየን የሙስሊሙ ተጨባጭ ሁኔታ እንዴት ይታያል? እንደው ካለው ልምድና ከህብረተሰቡ ጋር ያለው ግንኙነት ጋር ሲታይ።
ወላሂ የእኛን ተጨባጭ ሳየው የሚገርም ነው። የእኛን ተጨባጭ ሳየው ይገርማል። እኔ ዝም ብዬ ለሶስት ከፍዬ አየዋለሁ። የተወሰነው የሙስሊሙ ማህበረሰብ፣ የተወሰነው የሰው ልጅ በጥቅሉ፣ እንደው ሙስሊሙን ብቻ ሳይሆን የሰው ልጅን ስናይ የተወሰነው ሰው ዱዓ አያስፈልግም የሚል ድምዳሜ ደርሷል።
ያ ሰላም ያ ሰላም።
ዱዓ አያስፈልግም የሚል ድምዳሜ ላይ ደርሷል። ይሄ ብዙ ጊዜ ሙናፊቁ ጋር ካፊሩ ጋር ጎልቶ ይታያል። ላኪን ሙስሊሙ ጋር ጎልቶ ላይታይ ይችላል። ግን በገንዘብ ተጨባጭ ሲታይ ግን እንደው እንደ ሰው በጥቅሉ ስናየው ዱዓ አያስፈልግም የሚል ድምዳሜ ላይ ደርሷል።
በተጨባጭ ሲታይ ግን
ገንዘብ ያላቸው በገንዘባቸው ተማምነው፣ ገንዘብ ካለ በሰማይ ላይ ጉዞ አለ፣ በቃ የአጭር እቅድ አለ፣ የረጅም እቅድ አለ።
እቅድና ፕላን ያጭርና የረጅም እቅድ እየተባለ
ቤት ነው ቤት ይሰራል፣ መኪና ነው ይገዛል፣ ትታመማለህ፣ ሄደህ ትታከማለህ።
አኪድ ሱብሃንአላህ
ምንም አያስፈልግም። ገንዘብ ካለ ምንም አያስፈልግም።
በሰማይ መንገድ አለ የሚለው ተረትን
ይሄ አይነት ነገር የመጣባቸው ሰዎች አሉ። አንድ ጀርመን ላይ አንድ ወንድም የነገረኝ አለ። እዛ ጀርመን ሄጄ ሳለ ምን አለኝ፣ አንድ ፈረንጅ ጋር ተገናኘን አለኝ። እና የት ሂደህ ነው ሲለኝ መስጊድ። የት ነው መስጊድ? እዛ ጸሎት ቦታ አልኩት አለ። ገረመው አለ። እናንተ አትሄዱም እንዴ አልኩት አለ። እዛ ያሉት ምን ሊያደርግልን ይሄ ጸሎት ምናምን የሚባለው እኮ ለአፍሪካውያን ነው አለኝ አለ።
ሱብሃንአላህ
ለምን አልኩት አለ። አፍሪካውያን የሚበሉት የላቸውም፣ የሚጠጡት የላቸውም፣ ገንዘብ የላቸውም። ስለዚህ ዱዓ ያስፈልጋቸዋል። እውነትም እንደው የአላህ ብለው ይማጸናሉ።
ጌታቸውን ይማጸናሉ።
እኛ ግን ብንታመም መንግስት ያሳክመናል፣ ብንሞት እሱ ይቀብረናል፣ ስራ ብናጣ ራሱ ወጫችን ይሸፍናሉ።
የአረጋውያን የሙሲናዎች መኖሪያ ተብሎ ይዘጋጅና ለብቻቸው ተወርሮ ይኖራሉ እዛ።
በቃ እነሱ አሉልን። ስለዚህ ዱዓ አያስፈልገንም። ለምንድን ነው መስጊድስ የምንሄደው? እኔስ እንደ ክርስቲያን ለምንድን ነው ቤተ ክርስቲያን የምሄደው አለኝ አለ። የታመመ ሰው ራሱ ብትጠይቀው ብዙ ጊዜ ልብ ብለህ ከሆነ ሐኪም ቤት ፈልጉልኝ፣ ማን ታዋቂ ዶክተር አለ ብቻ ነው የሚልህ። ተዓለቁ ቢልአስባብ ወተረኩ ሙሰቢበ አልአስባብ። ሰበቡ ጋር ተንጠልጥለዋል። ገንዘብ ካላቸው በገንዘባቸው ነው። ስልጣን ካላቸው ማንም ሰው ይነካናል ብለው አያስቡም። በቃ እንድልቅቅ ብለው ነው የሚኖሩት። ስልጣን ካላቸው እንድልቅቅ
ነገ ተነገ ወዲያ ድንገት يعز من يشاء ويذل من يشاء የሚባለው ይረሳል።
የሚባል ነገር አይገባቸውም። አዎ እነሱ የሚገባቸው አንድ ሰው ካስቸገረ፣ የሚያስቸግር ሰው ከመጣ ይመታል፣ እንትና ካስቸገረ እንዲህ ይደረጋል፣ እንትና ካስቸገረ ዱዓ የሚባል ነገር completely ረስተዋል።
የፈለገውን ይሾማል፣ የፈለገውን ያወርዳል።
ሀታ ስራ ያጣን ሰው ከነዚህ ሰዎች መካከል ስራ አጣ፣ በካሽ ሰው በሰው አይደል ሁሉም ነገር ሰው እንፈልጋለን ይላል።
ሰው ከታሰረ ፖሊስ እንፈልጋለን፣ ዘመድ፣ የመንግስት ሰራተኛ ከሆነ ሰራተኛ፣ እዛ ቢሮ ሰው የኛ ሰው አለ። በሸፋዓ ነው ማለት በቃ በሽማግሌ በሚያቀራርብ ሰው በምናምን ሰው ማድረግ እንጂ እንደው አላህ ያሳካልኝ ምናምን ብሎ ትዝ አይላቸውም። ሰውን ደግሞ በሐቂቃ ስታየው ሀታ ባልና ሚስት ተጣልተው አንዴ ታኮርፈዋለች ባሏን፣ አንዴ እሱ ያኮርፋታል፣ አንዴ ትሰድበዋለች፣ አንዴ ይመታታል። ብጥብጥ ትንሽ ከፍ ካለ ደግሞ ሽማግሌ ግቡልኝ፣ የባለቤት ያስቸግሮኛል ጠይቁልኝ፣ ሚስቴ እንዲህ አድርጋኛለች ጠይቁልኝ። ሰበብ ሰበቡን ማድረስ ብቻ እንጂ ያ አላህ እንደ አላህ እንዳለው ወአስለሕና ለሁ ዘውጀሁ ሚስቱን አስተካከልንለት እንዳለው ያንን ነቢይ ሳሊሕን ነቢይ ያኔ እኔንም አላህ ያስተካክልልኛል ብሎ እጁን ዘርግቶ ያ ረብ አላሁመ አስሊሕ ሊ ዘውጀቲ ማለት አይፈልግም ሰው። አንድ group አለ ይሄን አይነት ባህሪ ያለው፣ እንደ ሙሉ በሙሉ ስለ ሰበብ ካልሆነ በስተቀር ዱዓ የሚባል ነገር ከናካቴው ትዝ የማይለው ሰው አለ። ይሄ ሰው መቼም እርጉም ነው፣ ከአላህ ረሕመት የተባረረ ነው። የዒባዳው ዋናው አካል የጠፋበት የተደናበረ ነው። ይሄ አካል የፈለገው ገንዘብ ቢኖረው፣ የፈለገው ስልጣን ቢኖረው፣ የፈለገው ስኬት የሚመስለው ነገር ቢኖረው ትንሽ ቆየት ብሎ መሰበሩ አይቀርም። لأن الله عز وجل يقول كل من عليها فان፣ እዚህ ሀገር ላይ ያለ ነገር ሁሉ ይጠፋል። ሀብትም ይጠፋል፣ ንብረትም ይጠፋል፣ ሰውም ይጠፋል፣ ስልጣንም ይጠፋል። መጨረሻ ላይ የሚሆነው ما أغنى عني ماليه هلك عني سلطانيه፣ ما أغنى عني ماليه هلك عني سلطانيه ነው። የአኼራውን خذوه فغلوه ثم الجحيم صلوه ነው። መቼም ይሄ እንዲህ አይነት አንድ group አለ። ሌላ ሁለተኛው group ደግሞ የዱዓ ጽንሰ ሀሳብ ገብቶታል። ዱዓ መደረግ እንዳለበት ያምናል። እንደው ሁሌም لا حول ولا قوة إلا بالله፣ ያለ አላህ አቅም የለን፣ መላ የለን፣ ቁድራ የለን፣ ችሎታ የለን፣ ስለዚህ ከሱ ማምለጥ የለብንም የሚል አቋም ያለው ሰው አለ። ይሄ group ግን ችግሩ የዱዓውን አደራረግ ሸርጥና የዱዓውን አደራረግ ቀጥተኛ መንገድ አያውቀውም። ኸይሩን ከሸሩ ጋራ፣ ጥሩውን ከመጥፎ ጋራ፣ ሱናውን ከቢድዓ ጋራ፣ ተውሂዱን ከሽርኩ ጋር አቀላቅሎ ነው እንደው ዱዓ እንኳን ሲያደርግ የሚያደርገው። ይህ አይነት ሁኔታ ደግሞ በሸሪዓ من موانع الدعاء ነው። ዱዓውን እስቲጃባውን ከሚቀንሰው ወይም ደግሞ ከሚከለክለው ነገር አንዱ ያለ አግባብ ዱዓ ማድረግ ነው። ምክንያቱም ሁሉም ሰው ድንበር አለው። ይህንን ድንበር ማለፍ የለበትም። لأن الله عز وجل يقول ولا تعتدوا إن الله لا يحب المعتدين፣ ድንበር አትለፉ፣ ድንበር አላፊዎቹን አላህ አይወድም ነው። ይሄ አያት የወረደው በነገራችን ላይ ዱዓ ላይ ነው። ولا تعتدوا የሚለው ድንበር፣ በዱዓም ድንበር ይታለፋል። አዎ ድንበር ይታለፋል። እንዴት ነው የሚታለፈው? መለመን ያለብህ አላህን ብቻ መሆን ሲገባ ከአላህ ውጭ ሌላን ካቀላቀልክ ወይም ደግሞ አጉል ትርኪ ምርኪ የሆኑ ተራ የሆኑ ነገሮችን ከቀላቀልክ፣ ከነቢዩ ሱና ውጭ ዓለይሂ ሰላቱ ወሰላም፣ ከአላህ ትእዛዝ ውጭ ادعوه تضرعا وخفية፣ አላህን ስብሓነሁ ወተዓላን ፈርታችሁት ዝቅ ብላችሁ ተጨንቃችሁ ዱዓ አድርጉ እየተባለ እነሱ ዱዓ ሲያደርጉ እየተንደላቀቁ፣ እንደውም አንዳንዶቹ እየሳቁ እየተሳለቁ እየሳቁ እየተሳለቁ ሽርጣቸውን በስርዓት ለብሰው የሆኑ ሴቶችን ደርድረው ትራስ ተደግፈው ቅጂውማ አምጪውማ ምናምን ነገር እያሉ፣ እንደውም አንዳንድ ጊዜማ አሳድገንሻል፣ ሰጥተንሻል፣ አስረክበንሻል፣ አክብረንሃል ሁሉ ምናምን ነገር እያሉ ምን እያረክ ነው ትላቸዋለህ። ዱዓ እያረግን ነው ይለዋል። ይሄ በትክክል
መሳለቅ ባላህ ላይ ይመስላል።
የዱዓ ማዕና አለማወቅ ነው። ነቢያችን ዓለይሂ ሰላቱ ወሰላም አሽረፉ ኸልቂላህ ሆነው ዱዓ አድርገዋል። ዱዓ ሲያደርጉ እንዲህ ሰውነታቸው ይንቀጠቀጥ ነበር። እጃቸው እንደዚህ ከፍ አድርገው حتى يقول أمير المؤمنين عمر بن الخطاب رضي الله عنه لما دعا رسول الله صلى الله عليه وسلم يوم بدر وهو في العريش፣
አቡበክር رضي الله عنه
ዑመር ብን الخطاب ናቸው። لما دعا النبي صلى الله عليه وسلم وهو في العريش في بدر፣ የበድር ቀን እጃቸውን ዘርግተው ዱዓ ሲያደርጉ قال سقطت رداؤه፣ ኩታቸው ውድቅ አለ። قال يقول أمير المؤمنين عمر بن الخطاب فذهب أبو بكر الصديق፣ አቡበክር ስዲቅ ሄዱና ከመሬት ከወደቀው አንስተው እንደገና አለበሷቸው ይላል።
ይቅርታ ኡስታዝ፣ መስመር ላይ ሄሎ። አለይኩም ሰላም ወረሕመቱላሂ ወበረካቱሁ። ፈዲላ አልሐምዱሊላህ ረቢል ዓለሚን ሰላም ነው። ከርዕሱ ጋር የተያያዘ ነው ከዱዓ ጋራ። ጠይብ የፈትዋ ፕሮግራም አላቸው እሁድና ሐሙስ ላይ፣ እሱም መጠየቅ አትችይም? በዛ ሰዓት አንገብጋቢ ነው። እሺ።
እሺ።
እና መስጊድ እሄዳለሁ፣ አልሐምዱሊላህ እሰግዳለሁ። ችግር አለው?
Okay። ሌላ ጥያቄ አለሽ? በቃ
በቃ አይ በቃ ይሄ ብቻ ነው።
شكرا جزيلا لك።
አላህ ይስጥልኝ።
الله يبارك فيك። ፋቲሃን ቁርአን አልችልም፣ ፋቲሃን ብቻ ነው የምችለው፣ መስጊድ እየሄድኩ ሰግዳለሁ፣ ችግር አለ ወይ ነው። ምናልባት መመለስ ከቻሉ
ወላሂ እንዲህ አይነት ጥያቄዎችን አልፈትዋ ፕሮግራም ላይ፣ ይሄኛው አላ በሲራ የሚል ፕሮግራም ነው። የተለያዩ ነገሮችን አንስተን የምንወያይበት ሰዓት ስለሆነ የጥያቄና መልስ ፕሮግራም።
ኢንሻአላህ እንግዲህ control ያሉ ልጆች ይህን ጥያቄ ጽፈው የሚቀጥለው ሐሙስ ላይ እንዲያቀርቡ እናሳስባለን።
አይ ችግር የለውም።
ኢንሻአላህ
እንዲሁ በቀጥታ መልሱ ልስጣት፣ ችግር የለውም። ግን ቁርአኑን ለመቅራት ያላወቅሽውን ለማወቅ ሙከራ ማድረግ አለብሽ። ፋቲሃን ነው የምታውቂው፣ በፋቲሃ ስገጂ፣ መስጊድ ሂጂ፣ ቂርአት ቅሪ፣ ምንም ችግር የለውም። ላኪን 30ውንም ጁዝ ለማሐፈዝ ብትቺ ካልቻልሽ እንኳን ለመቅራት
زيادة الخير خيرين ነው።
ኡስታዝ ቀጥረሽ ለመማር መሞከር አለብሽ ነው። ወደ ዋናው ርዕስ ስመለስ የዱዓ አደራረግ መንገዱ የጠፋባቸው ሰዎች አሉ እና አንዳንድ ጊዜ ጊዜያቸውን ሁሉ ዝም ብለው ያባክናሉ። አላህ ስብሐነሁ ወተዓላ በማይፈልገው መንገድ እየሆነ ማለት ነው። እኛ መሸይኾቻችን በሐቂቃ ዱዓ ሲያደርጉ ብዙ ጊዜ አገር ቤት እንግዲህ ያደጋችሁ ታውቃላችሁ ብዬ አስባለሁኝ። እንዲህ የእውነታቸው ነው ዱዓ የሚያደርጉት። እንደው የአላህ እንደው ገሌ ወንድማችን ታሞ ከተባለ አላህ ያሽረው፣ እንደው ድምጻቸው እንኳን ያስታውቃል።
ጭንቅ ብለው ውስጣቸው
አላህ ያሽረው፣ እንደው አላህ ይጠብቅህ ነው ወንድም፣ እንደው አላህ ያሽርህ፣ ጉድ አላህ ይማረው ይላሉ። ይሄ ነው ይህ ዱዓ እንትኑ እንጂ ይሄ እንድልቅቅ ብሎ አምባዋን ከፔፕሲ ጋር ቀላቅሎ
ይቅርታ ኡስታዜ። አሎ
እኛም ተቆርጠ
ተቋረጠ። ናም ከአምቦ ውሃ ጋር ቀላቅሎ ዱዓ ማድረጉ።
እና የሸርጡን ትራስ ተደግፎ ሶፋ ላይ ቪዲዮ ከፍቶ የሆነች ሴት ልጆች መጥተው ቡና እንዲቀዱ አድርጎ የሆነኛ በለመድ ነው የመርካቶ አይነት የዱዓ ፕሮግራም ሸሪዓው አያበረታታውም፣ አይደግፈውም።
ጠይብ እንግዲህ ኡስታዝ የዱዓ ጽንሰ ሀሳብን በተመለከተ በሚገባ የተብራራ ይመስለኛል። አንገብጋቢና አስፈላጊነቱ ሙስሊሞች ዘንድ ምን ያህል እንደሆነ ሌላው ቀርቶ እንኳ ጨው መጨም ከአላህ ጋር መለመን መቻል እንዳለባቸው፣ ምክንያቱም ዒባዳ ነው ብለናል፣ መተሳሰር አለበት። አላህ ተባረከ ወተዓላ እየለመኑ ሰዎች መስመራቸውን መቁረጥ የለባቸውም የሚል ነገር ነው ያለው። አሁን ያለው ተጨባጭ ሁኔታ ምን ይመስላል? አብዛኛው ሰው اعتماد ወይም ደግሞ የሚመካው ባለው ገንዘቡና በስልጣኑ እንዲሁም በሚያውቀው ሰዎች ነው። ነገር ግን ነቢያቶች ሳይቀሩ ራሱ إني ذاهب إلى ربي سيهدين وإذا مرضت فهو يشفين ከታመሙ ويسقين የሚሉት ሁሉን ነገር የሚያደርጉት የሚመኩት በአላህ ዘንድ ነብዩ ነው ማለት ነው።
والذي يطعمني ويسقين وإذا مرضت فهو يشفين።
እና አሁን ሰው የግድ በዚህ የረመዳን አጋጣሚ ከአላህ ጋር ያለውን ትስስርና ቁርኝት ማጠናከርና መስመሩን መዘርጋትና መቻል አለበት፣ መቁረጥ የለበትም ነው። ይህን ካልን በኋላ ቅድም መጀመሪያ አካባቢ ላይ እንዳልኩት ፈዲለት ሼክ ትስስር አለ፣ ከአሕካሙ ሲያም ከሲያም ጋር የሚያገናኘው ከጾም ጋር የሚያገናኘው ዱዓ አለ። እንደው ምንድነው ልዩ የሚያደርገው ረመዳን ላይ ዱዓን ልዩ የሚያደርገው ነገር አለ ወይ? ዱዓ በመግቢያው ላይ እርሶም እንዳሉት የትኛውም ሰዓት ላይ ዱዓ ማድረግ አለበት አንድ ሙስሊም፣ ቀንም ሌትም ቁጭ ብሎም ተኝቶም ተነስቶም ሲገላበጥም ተኝቶ ሲበላም ዱዓ ማድረግ بارك لنا في رزقنا ብሎ መናገር መቻል አለበትና ረመዳን ላይ ለየት የሚያደርገው ነገር አለ?
ልክ ጥሩ ጥያቄ ነው ይሄ። ረመዳን ሸህሩ ዱዓ ነው። ከስሞቹ አንዱ ሸህረ ዱዓ ነው። የዱዓ ወር ነው።
شهر القرآن እንደምንለው ሁሉ شهر الدعاء ይባላል ማለት ነው።
ሸህረ ዱዓ ነው ስሙ። አዎ ሸህረ አልቁርአን ይባላል። ሸህረ ረሕማ፣ ሸህረ አልመግፊራ እንደምንለው ሁሉ ሸህረ ተራዊሕ እንደምንለው ሸህር الدعاء ነው።
أكيد
لأن الدعاء في رمضان اللهم يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات። ይሄ ጾም የሚባለው ፈርድ ሲደረግ የጾም ፋኢዳው لعلكم تتقون ነው ብለን በተደጋጋሚ ባለፈው ፕሮግራማችንም እንደገለጽ ነው። የሰው ልጆች ተቅዋ ሲኖራቸው لعلكم تتقون አይደለ? ተቅዋ ሲኖራቸው ከአላህ ጋር ያላቸው ቀረቤታ የበለጠ ያድጋል።
የበለጠ ይዳብራል፣ ያድጋል።
የበለጠ ባደገ ቁጥር ለስቲጃባ በር ከፋች ነው። لأن من أسباب من شروط إجابة الدعاء ዱዓው እስቲጃባ ከሚሆንበት መንገድ አንዱ ሲድቅ ነው። ሲድቅ የሚመጣው ደግሞ ከየቂን ነው። የቂን የሚመጣው ደግሞ ከተቅዋ ነው።
الله أكبر
የቂን የሚመጣው ከተቅዋ ነው። ተቅዋ የሚመጣው ደግሞ ከጾም ነው። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
الله أكبر። جميل جميل።
ተቅዋ እንዲኖራችሁ ብዬ ነው። ተቅዋ ያለው ሰው የቂን አለው በእርግጠኝነት። فلذلك ادعوا الله وأنتم موقنون بالإجابة ይላሉ ረሱል صلى الله عليه وسلم። በቃ በእርግጠኝነት ነው አንተ ዱዓ ማድረግ ያለብህ። ሁለተኛ አላህ سبحانه وتعالى ለረመዳን ለየት ያለ ስጦታ ሰጥቶታል። ቅድም እንዳልኩት አንደኛው ወሩ ራሱ የዱዓ ወር ነው። مجاري الشيطان في الدم ስለሚጠብ ስለሚሟሽሽ ተቅዋውም ስለሚመጣ አንዱ በር ተከፈተ ማለት ነው። ሁለተኛ مزية رمضان مزية الدعاء ነው። ነቢያችን عليه الصلاة والسلام ብዙ ዱዓዎችን አድርገው ረመዳን ላይ ሁሉም ተሳክተዋል። ብዙ ሰለፎች فلذلك ረመዳን ውስጥ جميع النصر جميعه وجله በረመዳን ነው የሆነው።
ድሉ የሙስሊሞች ድል ያገኙ
የሙስሊሞች ድል በአብዛኛው የሆነው በረመዳን ነው። ይሄም ከዒባዳው አካል አንዱ የሆነው ጾም ግዴታ ሲደረግና ሲታዘዝ እግር መንገዳችሁን መርሳት የሌለባችሁ ተቅዋ እንደሆነ ለዓለኩም ተተቁን ተብሎ ሲጠቆም ከተቅዋው ከዒባዳው ምርጥ ከሚባለው ነገር አንዱ ዱዓ መሆኑን እንዳትረሱ የሚል ጥቆማ ለመጠቆም ነው።
ዱዓ። ስለዚህ ሲያፈጥሩ ዱዓ ያደርጋሉ፣ ሲበሉ
ቦታዎች አሏቸው። አንደኛ ስታፈጥር
ስሑር ሲበሉ ዱዓ ያደርጋሉ።
ዱዓ አለ። للصائم فرحتان ሁለት ደስታዎች አሉ። አንደኛ ስታፈጥር ነው። ስታፈጥር ደግሞ ዱዓ ስታደርግ دعوة مستجاب አለው ብለው ነቢያችን عليه الصلاة والسلام በግልጽ ተናግረዋል። عند فطره ነው የሚያፈጥርበት ሰዓት ላይ። فلذلك ልክ ስታፈጥር አንተ ቀጥታ ዱዓ ካደረክ إن الله عز وجل يستجيب دعاءك፣ አላህ سبحانه وتعالى መዋኒዑ እስከሌለ ድረስ ዱዓህን አላህ ይቀበለዋል ነው።
ሌላው እንግዲህ ያው ሰዎች ሲነሱ ስሑር ላይ ነብዩ ዓለይሂ ሰላም እንደተናገሩትም ያው
አላህም وبالأسحار هم يستغفرون አለ እዛ ሰሑር ሰዓት ላይ وبالأسحار هم يستغفرون ነው።
አይና ينزل ربنا إلى سماء الدنيا فيسأل
ሰሑር ሰዓት ላይ እስትግፋር ያደርጋሉ። ማረኝ ጌታዬ ይላሉ። መቼም ከዱዓው ሁሉ አንዱ አታዋርደኝ ነው።
نعم።
ከዱዓው ሁሉ ከባዱ ማረኝ ነው። ምክንያቱም ገንዘብ ስጠኝ፣ ልጅ ስጠኝ ምናምን ያላቸውም ይሞታሉ፣ የሌላቸውም ይሞታሉ። أهم شيء ግን አላህ ሳይምርህ ከሞትክ ነገሮች ሁሉ ተበላሹብህ የሚባለው ያን ጊዜ
ስለዚህ መነሳታቸው ስለማይቀር እግር መንገዳቸው ዱዓ ያደርጋሉ። ይሄ ደግሞ ረመዳን ዱዓ ላይ ለየት ያደርገዋል ነው። አንድ እህታችን በዳይሬክተሩ በኩል የመጣልን መልእክት አለ። ሙስሊም ነው እንግዲህ ወደ እስላም አባል ገብቷል፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ በማለት፣ ነገር ግን አይሰግድም። ካለመስገዱ ባሻገርም ደግሞ አልኮል መጠጦችን ይወስዳል፣ ሰላትንም አይሰግድም። ስለዚህ ዱዓ ማድረግ አለበት። ቅድም በጠቀሱት ይመስለኛል ባልና ሚስት ሲጣላ ሌሎች ሽማግሌዎችን ፍርድ ቤት፣ ሌሎች ጉዳዮች ጋር ገብቶ ማቋረጫ የሌለው ሰንሰለት እስከ መግባት ባጭሩ ዱዓ ማድረግ ይሻላል የሚል ነገር ማሳሰቢያ ስለሰማች ይመስለኛል ነው ያለችው። እናንተም ዱዓ አድርጉልኝ፣ ሌላም አዳማጩም እንዲሁና ተመልካቹ ዱዓ እንዲያደርግልኝ አሳስቡልኝ የሚል ነገር ነው ያሳሰበች።
جزاها الله خيرا أسأل الله سبحانه وتعالى أن يصلح لها زوجها ባለቤቷን አላህ ሳሊሕ አላህ ያድርግላት፣ ኸምሩንም መራራ አላህ ያድርግበት፣ ሰላትም አላህ سبحانه وتعالى ለመስገድ ይወፍቀው።
ኢንሻአላህ አሚን።
እሷም موقنا بالإجابة እንደው አላህ እሺ ይለኛል ብላ በየቂን ሸርጡን ጠብቃ፣ ሸርጡን እንናገራለን ኢንሻአላህ ትከታተለንና ጠብቃ ዱዓ ካደረገች بإذن الله عز وجل አላህ سبحانه وتعالى ያስተካክልላታል።
أكيد أكيد።
ጥሩ ጥያቄ ነው። ጥሩ ማሳሰቢያም ነው። እሱ ለእሷ ብቻ ሳትሆን ባለቤቶቻቸው ለማይሰግዱ፣ ልጆቻቸው ለተበላሹባቸው፣ ኸምር ውስጥ ለገቡባቸው፣ ሰላት ለተውባቸው፣ ዱዓ ለተውባቸው፣ ዲንን ለረሱባቸው፣ የሚስትንም ሐቅ ለተውት፣ የባልንም ሐቅ ለተውት፣ እንደው ጥፋት ላይ ላሉ ወንድሞቻችንና ወገኖቻችን الله عز وجل እኛንም ጭምር ሂዳያ አላህ ይስጠን። አላህ የሚፈልገውን ሷሊሕ መንገድ አላህ ይምራቸው እንላለን።
ስለዚህ ረመዳን ወቅት ነው።
አላህ سبحانه وتعالى
አሁን እሷ ስሑር ላይ ስትነሳ መነሳቷ ስለማይቀር፣ ሁለተኛ ደግሞ ስታፈጥር للصائم እንግዲህ دعوة لا ترد የማይመለስ ዱዓ አለው ስለተባለ በየቂን አላህን ልትለምን ይገባል። እኛም ኢንሻአላህ እንለምናለን። ተመልካቾቻችንም እንዲሁ ዱዓ እንዲያደርጉላት እናሳስባለን። ሼክ
ጥሩ ነው።
እንግዲህ ኻስያው የረመዳን ኻስያ ከሌላው ወር ለየት የሚያደርገው ነገር ብዙ አጋጣሚዎች አሉት ብለናል እና ግን ቅድም እንዳሉት ሼክ አንዳንዶቹ አጋጣሚው በመጠቀም ነገር ግን እንዴትና በምን መልኩ መደረግ አለበት የሚለውን ሕግና ደንቡን ሳያገናዝቡና አግባብ በማይሆን መልኩ ዱዓ የሚያደርጉ ሰዎች አሉ። አንዳንድ ጊዜ አሽረል አዋኺር እንደውም ከገባ ቁጭ ብለው የሚያድሩ ተጠራርተው ወንድሞቻችን አሉ። እንደው ለእነሱ የሚሰጡት የሚያስተላልፉት መልእክት ካለ።
ወላሂ አሽረል አዋኺርን ተጠራርተው መስጊድ ቁጭ ብለው ኢዕቲካፍ ላይ ያሉ ወንድሞች ጊዜያቸው እንዳይባክንባቸው ጊዜያቸውን መጠበቅ አለባቸው። ያንን የኢዕቲካፋቸውን ወቅት የቲላዋ የሰላት ወቅት እንደሚያደርጉት ሁሉ የዱዓም ወቅት ያደርጉት። ለምን ሁሉም ሰው ሐጃ አለበት። እንደው ሐጃ እንኳን የሌለበት ሰው ቢኖር አይኖርም እንጂ የወንድም ሐጃም ሐጃ ነው። የደግ ሰው ባህሪ የወንድም ሐጃ የራስ ሐጃ ነው።
أكيد أكيد።
አንተ የሆነ ችግር ካለብህ እኔ የሆነ ችግር አንተ ያለብህ ችግር ስለሌለብኝ ብቻ ያንተን ችግር እያየሁኝ ዝም ማለት እንደው የደግ ሰው ምልክትና የደግ ሰው ባህሪ አይደለም። ስለዚህ ሁሉም ሰው ባለ ጉዳይ ነው፣ ወቅቱን መጠበቅ አለበት። ሁለተኛ ከመስጊድ ውጭም ቁጭ ብለው ተጠራርተው ማታ ዱዓ ብለው ቁጭ የሚሉ በሀገር ቤት ውስጥ ያሉ መሻይኾችና ወንድሞች አሉ። እነሱም ቢሆኑ አላህ ስብሓነሁ ወተዓላ ዱዓቸውን አላህ ይቀበላቸው።
አሚን።
እንዲቀበላቸው ሸርጡን የመጠበቅ አካሄድን ቢጠቀሙ ጥሩ ነው።
ግዴታ አለባቸው።
ሸርጦቹን እናነሳለን ብለናል። መቼም አንድ ሰው ለዱዓ በሚነሳ ጊዜ እንደው መጀመሪያ ሙቂነን ቢልኢጃባ እንደው አላህ አለልኝ እንደው አላህ እሺ ይለኛል የሚል ስሜት ሊኖርበት ይገባል።
ኢንሻአላህ
لأن النبي صلى الله عليه وسلم يقول ادعوا الله وأنتم موقنون بالإجابة፣ እሺ ይለኛል ብላችሁ ነው። አንዳንዱ ሰው ይህንን ትዝ አይለውም፣ በቃ ዱዓ ማድረጉን ብቻ ነው። حسن الظن ወሳኝ ነው። فلذلك يقول النبي صلى الله عليه وسلم قال الله تعالى አላህ እንዲህ አላሉ ሐዲስ አልቁድስ ላይ ምን አለ? أنا እኔ አለ عند ظن عبدي ባሪያዬ እንደ ጠረጠረኝ ነው መሆነው። فليظن بي ما شاء የፈለገውን ይጠርጥረኝ፣ ወይ ዱዓዬን እሺ ይለኛል ይበለኝ፣ ወይም አይበለኝ ይበለኝ፣ አይለኝም ካለ አልለውም። ዱዓዬንማ እሺ ይለኛል የሚል የእውነት ቀና ልቦና ካለው ደግሞ አለሁልኝ፣ አላህ አያሳፍረኝም።
አላህ አያሳፍረኝም ካለ
አንዳንድ ወንድሞች ሀገር ቤትም ቂራ ስንቀራ መሻይኾች ጋራ አንዳንድ ወንድሞች ብድግ ብለው እንደው አላህ አያሳፍረንም ይላሉ። እና ከማስታውሰው አንዱ ነሕው እየቀራን እያለን የነሕው ሸኻችን ታመሙ። እኛ ሀገር ትተን ቤተሰብ ትተን ምን ብለን ምን ብለን እየተራብን ነው ቁጭ ያልነው። አንድ ሼኽ ሁሴን ይባላሉ፣ ብድግ አሉ። ወላሂ ቂራአትም አልቀራም፣ ካሁን በኋላ ምንንም ነገር አላደርግም፣ ኢንሻአላህ አላህ አያሳፍረኝም፣ ዛሬ ይሽራሉ አሉ። ቂራአቱን ተውና ቁጭ አሉ፣ ዱዓ ማድረግ ጀመረ። ወላሂ ከዓስር በኋላ ተሻላቸው። ከባድ ህመም ነበር እና ይሄ የቂን መኖር አለበት፣ እርግጠኛ መሆን ያስፈልጋል። ሁለተኛ ደግሞ ተضሩዓን ወኽፍየተን ነው መሆን ያለበት። እንደው ሙተዋዲዕ መሆን ያስፈልጋል። እንደው እንቅሽቅሽ ምናምን ማለት አያስፈልግም። ዱዓ ላይ ስትር ብሎ እኛ መሻይኾቻችን ያስተማሩን ረክዓቴን ሰግደው ወደ ቂብላ ዙሮ መስጊድ ቢሆን ይመረጣል፣ እቤትም ቢሆን ችግር የለውም።
በነቢዩ ዓለይሂ ሰላቱ ወሰላም ሰለዋት ማውረድ
በነቢያችን ላይ ዓለይሂ ሰላቱ ወሰላም ሰላት እያወረዱ ከዛ ደግሞ ወደ ቂብላ ዙሮም ቢሆን ጥሩ ነው። ከዛም በኋላ ሐታ የቁል ኢብኑል ቀይም ረሕመቱላሂ ዐለይህ ኢዛ ደዓ ረጁሉ ዱዓአን፣ አንድ ሰው አላህን ለመለመን ቁጭ ብሎ ዱዓ ላይ እንትን ካደረገ ለዱዓ ከተነሳሳ፣ ወተወደእ ውዱእ ካደረገ፣ ወሰላ ረክዓተይን ሁለት ረክዓዎችን ከሰገደ፣ ወስተቅበለ አልቂብላ ቂብላ ከተቅጣጨ፣ ወተሰደቀ ቀብለ ዱዓ ከዱዓ በፊት ሰደቃ ካደረገ፣ ወአይቀነ ቢልኢጃባ አላህ እሺ እንደሚለው እርግጠኛ ከሆነ፣ ወበካ ከቻለ ካለቀሰ፣ አው ተባካ ባይችል እንኳን እንደ ማልቀስ አይነት ስሜት ካደረበት፣ ወአይቀነ ቢልኢጃባ አላህ እሺ እንደሚለው እርግጠኛ ከሆነ፣ ወሰላ ዐላ ረሱሊላህ ከረሱል ላይ ዓለይሂ ሰላቱ ወሰላም ሰለዋት ካወረደ፣ ወአለሐ በቋሚ መልኩ እንዲሁ አድርጎ 2 ደቂቃ 3 ደቂቃ 10 ደቂቃ አድርጎ መሄድ ምናምን አይደለም።
ሰለላሁ ዐለይሂ ወሰለም
እንደው ኢልሓህ ማለት ቸክ ማለት አላህ በር ካደረገ ኢንሻአላሁ ዱዓኡሁ ሙስተጃብ ዱዓው ሙስተጃብ ነው ብለዋል።
ችክ ማለት ነው።
የበድር ጊዜ ረሱል ዓለይሂ ሰላቱ ወሰላም ያደረጉትም ይህንኑ ነው። የበድር ጊዜ የቁሉ ዑመር ብን ኸጣብ አሚር ሙእሚኒን ረዲየላሁ ዐንሁ እሳቸው ምን ይላሉ? የበድር ጊዜ ነቢያችንን ዓለይሂ ሰላቱ ወሰላም ሶሐቦችን በሙሉ ሳያቸው ሁሉም ተኝተዋል፣ ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱል ሲቀሩ ምን እያደረጉ ነው? ዩሰሊ ወየድዑ ይለዋል፣ ዱዓ እያደረጉ ወካነ ሙሊሐን ችክ ብለው ነበር። አላሁመ አንጅዝ ሊ ማ ወዐድተኒ፣ አላሁመ አንጅዝ ሊ ማ ወዐድተኒ። እንደው ሌሊቱ ሙሉ ቁመው አደሩ ዱዓ እያደረጉ። ይሄ አይነት ቀና ልቦና አዎ ቃል የገባህልኝን ፈጽምልኝ፣ እርዳኝ፣ ይህንን ሙስሊም እንዳታስጨፈጭፈው፣ ይህንን አካል አደጋ ላይ እንዳትጥለው፣ አንተ ጠብቀው፣ አንተ አግዘን፣ አንተ እርዳን፣ አንተ ድረስልን እያሉ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበረ።
ቃል የገባህልኝ ፈጽምልኝ እያሉ
በዚህ አይነት መልኩ ተضሩዓን አላህን ፈርተው መጀመሪያ መፍራት ያስፈልጋል እኮ። አንተ ዱዓ ላይ ሆነ እንዲህ የማሾፍ አይነት ሐረካ ማሳየት የለብህም። ወይም ደግሞ የምትለምነውን አካል ያልተለማመጥከው የሚመስል አይነት ሁኔታ ማሳየት የለብህም። የሚለመነው አላህ አይደል?
ነው።
ምስኪኖቹ አሁን ልመና ላይ በየቦታው የሚዞሩትን እንኳን ስናያቸው ማለት ነው
ዝቅ ብለው ራሳቸው ምናምን ጋሽዬ ምናምን ብለው
ዝቅ ብለው እባካችሁን ቸግሮኝ ነው ካሉ ሰው ይሰጣቸዋል። አንተ እስከ አንድ ብር አምጣ የሚል ካለ ዞር በል ነው የሚባል።
እብድ ካልሆነ በስተቀር ተፈርቶ
አዎ በቃ ይሄ ምንድነው? እንኳን አላህ ስብሐነሁ ወተዓላ ወሊላሂ አልመሰሉ አልአዕላ የሰው ልጅ እንኳን ይሄ እስቲፍዛዝ ወይም ደግሞ የሆነ ትዕቢት ድፍረት የሚባል ነገር አይወደድም።
ስደፍር አይወድም።
አንተ ከአላህ ፊት ነው የቀረብከው። ቀልብህን ስብር አድርገህ የእውነትን ኢኽላስ አድርገህ ለማኝነትህን አምነህ ተለማኙ አላህ መሆኑን አውቀህ ሰጪ ቸር መሆኑንም ተገንዝበህ በሙሉ የቂን هو الذي يطعمني ويسقيني وإذا مرضت فهو يشفيني እያልክ በዛ መልኩ ዱዓ ማድረግ ያስፈልጋል። ይሄ ወቅት በተለይም ወሳኝ ወቅት ነው። حتى ذكر ابن القيم رحمة الله عليه من أوقات استجابة الدعاء፣ ዱዓውን እስቲጃባ ከሚያደርጉባቸው ወሳኝ ወቅቶች አንዱ حين الفطور፣ የፍጡር ሰዓት ላይ ነው ይላሉ። የፍጡር ሰዓት ላይ ሁሉም ሰው ልብ ብላችሁ አይታችሁ ከሆነ ከኔም ጭምር ቴምርም ካለ ውሃም ካለ እሱን ለመብላት عجلوا بالفطر ما زال الناس لا يزال الناس بخير ما عجلوا الفطر የሚለውን ሐዲስ ለመተግበር እንጂ ዱዓ ለማድረግ ሰው ትዝ አይለውም። ሰሑር በጣም ወሳኝ ወቅት ነው። ሁለተኛው ደግሞ ወሳኙ ወቅት عند الليل ሌሊት ሰዓት ላይ ነው። የሌሊት ሰዓት በጣም ነው። كما قال عز وجل إن ناشئة الليل هي أشد وطئا وأقوم قيلا። የሌሊት ሰዓታቶች ዱዓውም ቲላዋውም ሁሉም أشد وطئا أي أشد موافقة በጣም ተስማሚ ነው። ልብህም ስብስብ ብሎ ቀጥ ብሎ አላህ ጋር ነው የሚሄደው።
ያው ጸጥ ረጭ ያለ ወቅት ስለሆነ ማለት
ሶስተኛው ወሳኙ ሰዓት ሰሑር ሰዓት ነው። የሰሑር ሰዓት ደግሞ በጣም ወሳኝ ሰዓት ነው። ብዙ ሰዎች ይችን የሰሑርን ሰዓት ቸል ይሏታል። ይቺ የዱዓ ወቅት ነች። وبالأسحار هم يستغفرون ብለዋል አላህ سبحانه وتعالى። ማን ነው ከኔ መካከል ከኔ ባሪያዎች መካከል የሚለምነኝ እምሰጠው፣ የሚለምነኝ የሚሰጠው፣ የፈለገውን ማድረግለት ብሎ ጥያቄ የሚያቀርብበት ሰዓት ስለሆነ ይችን መዘንጋት የለበትም ማንም ዱዓ የሚያደርግ ሰው።
ራሱ ጥያቄ የሚያቀርብበት ሰዓት ነው።
ሌላ ደግሞ ሱጁድ ላይ ደግሞ يعني أشد ما يكون العبد قريبا إلى الله وهو ساجد ነው።
وهو ساجد
ወደ አላህ በጣም የሰው ልጅ ቅርብ የሚሆንበት ሱጁድ ላይ ነው። ሱጁድ ላይ የዱንያውንም የአኼራውንም ዱዓ ማድረግ አለበት። የእሱንም የቤተሰቦቹንም ዱዓ ማድረግ አለበት። የወገኖቹንም የኡመተል ኢስላሚያውንም ዱዓ ማድረግ አለበት። የራሱንም የሀገሩንም ዱዓ ማድረግ አለበት። ሁሉም ነገር يعني ለአላህ ቀላል ነው።
ለአላህ ቀላል ነው ሁሉም
لأن الله عز وجل قال إن الله على كل شيء قدير።
ቀዲር።
አላህ ሁሉንም ነገር የማድረግ አቅሙም ችሎታውም አለው። ከዚህ ጋር ተያይዞ የማሳስበው ነገር ምንድን ነው? ዱዓ በሚደረግበት ጊዜ ዱዓውን እንደ ልምድ ነገር በቃ ዛሬ ዱዓ እናመሻለን፣ ዛሬ ዱዓ እንውላለን አይነት በልምድ መልኩ መታየት የለበትም። የምንቀርበው አላህ ነው፣ አላህ ፊት ነው። አላህ ደግሞ عزيز كبير جل جلاله በጣም ትልቅ ጌታ ነው። እንኳን እንደዚህ ዝም ብለህ እያሾፍክ እየቀለድክ ዱዓ ልታደርግበት ምናምን አይደለም። ተንቀጥቅጠህም ፈርተህ ደንግጠህም ሐቁን ማድረስ የማንችለው ነው። እነዚህ አደብ የሌላቸውን ሰዎች አላህ وما قدروا الله حق قدره ይላቸዋል። አላህን ስብሓነሁ ወተዓላ ተገቢ የሆነውን አክብሮት አላከበሩትም። والأرض جميعا قبضته፣ አላህ ማለት እኮ መሬት ራሷ ጭብጡ የሆነች ነው። ከፈለገ ይህን ሁሉ ዓለም በአንድ ሰዓት በአንድ አፍታ ማውደም የሚችል አቅም ያለው ነው። ከዚህ አካል ጋር አንተ ለማኝ ሆነህ
ይቅርታ ኡስታዝ። አሎ
አቤት።
ናም ናኢማ፣ አሰላሙ አለይኩም ወረሕመቱላህ። تفضلي። ድምፅሽን ከፍ ከፍ አድርጊው፣ ይሰማኛል ናኢማ።
ሰላም አለይኩም።
ናም
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሼህ
تفضلي ቀጥይ።
ጥያቄ አለኝ።
እሺ
ይህ ዱዓ የሚባለው ነገር ብዙ ጊዜ ወጣቶች ላይ አናየውም።
Okay። ትንሽ ቀንሽውና ቴሌቪዥኑን ቀንሽውና ከቴሌፎን ንገሪኝ ኢንሻአላህ። አሁን ቀጥይ።
ይህ ዱዓ የሚባለው ነገር ማለት ነው ብዙ ጊዜ በወጣቶች አናየውም። በዚህ ላይ ማብራሪያ ብትሰጡን በጣም ደስ ይለናል።
ምን የሚባል?
ዱዓ የሚባለውን ነገር ጥሩ ጥያቄ ነው።
ዱዓ ማለት ነው።
ጥሩ ጥያቄ ነው። አመሰግናለሁ ናዒማ፣ ጀዛኪላሁ ኸይረን።
Okay፣ ሼክ ሰምተዋል እንግዲህ ኢንሻአላህ።
የእሷ ጥያቄ በጣም ወሳኝ ጥያቄ ነው ሼህ ሁሴን።
እሺ شكرا ያኔ
የእሷ ጥያቄ ዱዓ የሚባለው ነገር ወጣቶች ላይ አይታይም። ወጣቶቹ
በአቅሙ በብቃቱ በእውቀቱ ምናምን ነው የሚመካው።
በጉልበታቸው ይተማመናሉ። የተማሩት በትምህርታቸው፣ ጉልበት ያላቸው በጉልበታቸው፣ አባትና እናት ያላቸው በዘመዶቻቸው፣ ቤተሰብ ያለው በቤተሰቡ፣ ጓደኛ ያለው በጓደኛው፣ እንትና ካስቸገሩኝ የራሴን group ይዤ እሄዳለሁ፣ ስራ ካጣሁ በጓደኛ እገባለሁ፣ የሆነ ሰው ከመታኝ በጉልበቴ እቋቋማለሁ። በቃ ወጣቱ በጥቅሉ ሴቱም ወንዱም ጭምር እኮ ነው። በነገራችን ላይ ዱዓ የሚባለው ነገር ላይ ደካማ ነው።
ሰበብን ብቻ ማስገኘት የሚል እንጂ ሙሰበብ የሚባል ነገር ብዙም አይታሰብም።
በቃ እነሱ ቅድም ካልኳቸው አይነት ሰው እውነቷን ነው። ናዒማ ትልቅ ነገር ነው ያስተዋለችው። ወጣቱ ዱዓ ላይ ደካማ ነው።
ሽማግሌ ነው ዱዓ የሚያደርገው።
ዱዓ ዋጅብ ነው፣ ግድ ነው። ለምን? ሁሉም ሰው ባለ ጉዳይ ነው።
ባለ ጉዳይ ያልሆናል?
የለም።
ትንሹም ትልቁም ሴቱም ወንዱም ባለ ጉዳይ ነው። ይሄ የባለ ጉዳይነት ጥያቄ ሁሉም ሰው ያልተገነዘበው ነገር ነው። አንደኛ አላህን ያለማወቅ ነው። ሁለተኛ አቅምን ያለማወቅ ነው እኮ የወጣቱ ችግር። በሐቂቃ አቅምን ያለማወቅ እኮ ነው። ስንት ወጣቶች ናቸው መንገድ ላይ ተደፍተው መቃብር ውስጥ የገቡት? ስንት ወጣቶች ናቸው ስራ አጥተው የሚንገላቱት? ስንት ወጣቶች ናቸው እንደው ምልህ ስኬት የሚባል ነገር ጠፍቶባቸው የተደናበሩት?
ተምረው እኮ ነው። ተምረውም ራሱ
ተምረው ራሱ ስራ ያጡት ስንት ናቸው? ሁላችንም ባለ ጉዳዮች ነን። ከኛ መካከል የዱዓ ማዕና ያልገባን ስለሆን ነው እንጂ ከኛ መካከል ታሞ ነጭ የሆነ የሆስፒታል አልጋ ላይ ተኝቶ መቼ ነው ድኜ ከዘመዶቼ ጋር ከቤተሰቦቼ ጋር ከጓደኞቼ ጋር የምቀላቀለው ብሎ የተጨነቃለ።
እንደ ሰው ሆነ ይላል።
ከኛ መካከል በዕዳ ተወሮ ሰው ፊት መቅረብ አጥቶት የሚጨነቃለ። ከኛ መካከል ስራ አጥቶ እንደነንትና ስራ ቢኖረኝ፣ እንደነንትና ገንዘብ ቢኖረኝ፣ እንደነንትና መኪና ቢኖረኝ ብሎ የሚጨናነቅ አለ። ከኛ መካከል እገሌ የምትባል ሷሊሕ ልጅ ነበረች፣ እሷን ባገባት ጥሩ ነበር፣ ግን ገንዘብ የለኝ፣ እሷ እሺ አትለኝ፣ ወይ ቤተሰቦቿ እሺ አይሉኝ፣ ወይ እኔ ያልተመቻቸሁኝ ብሎ አላህ ካላገራለት በስተቀር
የማይገራለት
የማይገራለት ስንት ሰው አለ። ዱዓ ማድረግ ያስፈልጋል። اللهم لا سهل إلا ما جعلته سهلا ነው። ጌታዬ አንተ ያላገራኸው ገር የለም። ስንት እህቶች አሉ የሚፈልጉትን ባል አጥተው እገሌ የሚባል ጥሩ ነበር፣ እሱ እሺ ይለኝ ይሆን ወይ፣ ብጠይቀው ያሳፈረኝ ይሆን ወይ፣ ቤተሰቦቼ ይቀበሉት ይሆን ወይ አይቀበሉት ይሆን ወይ፣ እኔ ለሱ መጥነው ይሆን ወይ አልመጥነው ይሆን ወይ። ትዳር ይዘው ራሱ ባላቸው ከፍቶባቸው እርር ትክን ያሉ አሉ።
እንጂ ወደ ዱዓ ብሎ የሚያስብ ሰው የለም።
ባላቸው ሁሉም ሰው ባለ ጉዳይ ነው ለማለት ነው። አሁን ይሄን ሁሉ ማነሳ ሁሉም ሰው ባለ ጉዳይ ነው። ጉዳይ የሌለበት ሰው የለም። በግፍ ታስሮ የሚንገላታ ሰው የለም። ጉዳይ ነው ይሄ ሁሉ። እዚህ ዱንያ ሐያት ላይ ጉዳይ የሌለ የለም። فلذلك يقول الله عز وجل يا أيها الناس እናንተ ሰዎች ወጣቱም ሴቱም ወንዱም አዛውንቱም ዓሊሙም ጃሂሉም ሀብታሙም ደሃውም ባለስልጣኑም ገዢውም ተገዢውም يا أيها الناس እናንተ ሰዎች أنتم الفقراء إلى الله እናንተው ናችሁ ወደ አላህ ከጃዮች። አላህ ታዲያ ከሰው ይከጅላል እንዴ?
وهو الغني።
هو الغني አላህ ሀብታም ነው። ምንም የሚያስፈልገው ነገር የለም። እኛ ግን ዓፊያ ቢያስፈልገን ከአላህ ፈላጊዎች ነን። ሀብት ንብረት ቢያስፈልገን ከአላህ ፈላጊዎች ነን። ዱንያ ቢያስፈልገን ከአላህ እንፈልጋለን። ከአኼራ ጀነት ቢያስፈልገን ከአላህ እንፈልጋለን። يا أيها الناس أنتم الفقراء إلى الله والله هو الغني الحميد።
جزاكم الله خير። ይቅርታ መስመር ላይ ሰው ስላለኝ ነው። አሎ፣
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላህ። ፋይዛ
ጥያቄ ነበረ።
تفضلي።
አንዳንድ ሰዎች ዱዓ ሲያደርጉ እድሜን አርዝምልኝ ብለው ዱዓ ያደርጋሉ። አላህ በወሰነው እድሜ በዱዓ ሊራዘም ይችላል?
ጥሩ ጥያቄ ነው።
እሺ፣ ሌላ ጥያቄ አለሽ?
የለኝም።
شكرا جزيلا لك
የፋይዛ ነው የፋይዛ ጥያቄ ጥሩ ጥያቄ ነው።
ፋይዛ።
የሰው ልጆች እዚህ ዱንያ ላይ በሚኖሩበት ጊዜ ዱዓ ማድረግ አለባቸው ብለናል።
አዎ፣
ዱዓ የሚያደርጉት ለሁለት ነገር ነው፣ ለዱንያና ለአኼራ ነው።
አኺራ
ዱዓው አላህ ራሱ አስተምሮናል። ዱዓውን ربنا آتنا في الدنيا حسنة وفي الآخرة حسنة ነው።
في الآخرة
የዱንያ ሐሰና ዱንያ ላይ ጥሩ ነገር ስጠን ማለት ከዱንያ ላይ ጥሩ ነገር ስጠን የሚለው ቃል ከሚይዘው ትርጉም አንዱ እድሜን አርዝምልኝ ነው። እድሜ መርዘም ማለት ምን ማለት ነው? ረጅም እድሜ 20 30 ዓመት ሳይሆን 100 ዓመት 90 ዓመት ከዛም በላይ ሁሉ ሊሆን ይችላል። ላኪን ይህንን የሚለምነው ሰውየው ምን ፈልጎ ነው? የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ኸይረ ናስ ከሰው ሁሉ ደግ ሰው ማለት መን ጣለ ዑምሩሁ እድሜው የረዘመለትና ወሐሱነ ዐመሉሁ ስራው ያማረለት ሰው ነው አሉ። ወኢነ ሸረ ናስ ከሰዎች ደግሞ ተንኮለኛ መጥፎ ማለት ደግሞ መን ጣለ ዑምሩሁ እድሜው ረዝሞበት ወሳአ ዐመሉሁ ስራው የከፋበት ሰው ነው። ኸይር ስራ እንድሰራ ከአላህ ጋር እንድቃረብበት እንደው የአላህ እድሜን አርዝምልኝ ቢል ሰው አንዱ ወይም ደግሞ ለው ቃል አላሁመ አሕይኒ ኢን ካነት ልሐያቱ ኸይረን ሊ መኖር ለእኔ የሚሻለኝ ከሆነ ረዘም ያለ እድሜ ሰጠኸኝ በዛ እንድጠቀም አድርግ ቢል ጃኢዝ ነው፣ እንደውም ኸይር ነው።
ግን ምን ይጨምርለታል?
ግን ምን ይጨምርለታል? ይጨምርለታል።
Okay፣
ምን ይጨምርለታል? አንደኛ እድሜ ይጨምርለታል።
ከየት?
50 የነበረው 60 ይደረግለታል፣ 60 የነበረው 70 ይደረግለታል ማለት ነው። ላ ታዲያ ምን ማለት ነው? يزاد في العمر بركة፣ እዛው እድሜ ላይ በረካ ይጨመርለታል። ወይም ደግሞ إن الله على كل شيء قدير ነው። አንተ መቼም ስትለምን እድሜ 60 ይሁን 70 ይሁን የምታውቀው ነገር የለም። አላህ سبحانه وتعالى የራሱን በረካ የማድረግ ስራ ሊሰራ ይችላል። فلذلك አንዳንድ ሰውን ስናያቸው ማለት ነው በትንሽ እድሜ ብዙ ነገር ሰርተው ብዙ ውጤትን አስመዝግበው የነሱ ህይወት አካላቸው ሩሓቸው ከአካላቸው ከመለያየቱም በፊት ከተለያየም በኋላ ህይወት ኑሯቸው ታያለ።
ብዙ ነገር ሰርተው
ለምሳሌ ሐምዛ ብኑ አብዱልሙጠሊብ ረዲየላሁ ዐንሁ ሞቷል ትላለህ?
ሕያው ነው።
ሕያው ነው። እንዴት? لأن الله عز وجل يقول لا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። አሁን አንዳንድ ሰዎች አሉ ለሀገር አሁን ትልቅ አስተዋጽኦ የሚያደርጉ ለአገር፣ አንዳንድ ወንድሞች አሉ ለቤተሰብ ትልቅ አስተዋጽኦ ያደርጋሉ። ሙተውም ወንድማችን ነበረ እንዲህ አድርጎልን፣ ቤተሰብ ነበረን እንዲህ አድርጎልን፣ ሁል ጊዜ ይዘከራሉ፣ ሁል ጊዜ ይወሳሉ።
ይዘከራል፣
አሁን እነ ኢማሙ ነወዊ አሉ ረሒመሁሙላህ፣ እነ ኢማሙ ሻፊዒ አሉ፣ እነ እብን ተይሚያ ሸይኽ ልእስላም ረሕመቱላሂ ዐለይሂም ብዙ አሉ።
ኢማሙ ሻፊዒ፣ አቡ ሐኒፋ ወልማሊክ ወብን
በቃ أئمتنا الكرام كلهم እንደው أئمة الأربعة ሌሎችንም ጭምር ብናያቸው ማለት ነው። እነሱ እድሜያቸው ከሰው የበለጠ አይደለም፣ ላኪን እድሜያቸው አሁንም አልሞቱም።
ሙባረክ በሆነ እድሜ
በቃ ሙባረክ የሆነ እድሜ አላህ ሱብሓነሁ ወተዓላ ይሰጠዋል። ያለውን እድሜ የደስታ የፈገግታ፣ ያለውን እድሜ ከአላህ ጋር የምትቃረቢበት ጀነት የምትገቢበት፣ ያለውን እድሜ ለቤተሰብ አስተዋጽኦ የምታደርጊበት፣ ለማህበረሰብ የምትጠቅሚበት፣ ያለውን እድሜ በኸይር እንጂ በሸር የማታሳልፊበት፣
ስለዚህ ይሄን ያድርግልኝ ማለት ነው፣
የማትረግሚበት አይነት ነገር ያድርግ ማለት ነው። ይሄ ደግሞ የአላህ ሱብሓነሁ ወተዓላ ሱና አለው። ወለን ተጅደ ሊሱነቲላሂ ተሕዊላ።
ጀሚል ሼክ፣ እንግዲህ ማሳሰብ ካለብን የምናሳስበው ቅድም እንደጠቀስነው አንዳንድ ሰዎች ሀብት ይኖራቸዋል፣ የሚበሉትም ይኖራቸዋል። የሚበሉት የሌላቸው ምን በላው ርዚቅ ስጠን ብለው ዱዓ ያደርጋሉ። ያላቸው ግን ያላቸውን ራሱ በልተው ጤና እንዲሆንላቸው መለመን የሚለው ነገር ትዝ አይላቸውም። ገንዘባቸው ሙባረክ እንዲሆን ቅድም እንዳላቸው እድሜ ሙባረክ እንዲሆን የተባረከና ለመልካም ነገር እንዲውል ዱዓ አያደርጉም። ሰብስበው ብቻ ሀብታም ሲሆኑ ሲታመሙ ይታከሙበታል። ለልጆቻቸው እንዳይቸከጅሉ ትተው ይሄዳሉ። ችግር የለውም። አለተ የተከፈፉና እንዳይሆኑ ድሃ እንዳይሆኑ ማድረጉ ተገቢ ነው እና ለዚህ ነገር ሁሉ ዱዓ የሚያስፈልግ መሆኑን ነው አሁን በግልጽ ያየነው። እኛ ሰው ከበላ በኋላ በጤና እንዲወጣለት መሆን ማድረጉ፣ ትክክለኛውን አካሄድ እንዲሄድለት የበላው ተንሸራሽሮ በሰውነቱ እንዲሄድ ማድረጉ፣ ሰው ዘንድ ራሱ የተወደደ እንዲሆን ማድረጉ፣ የተጠላ ከሆነ ሰው አንህ ከተባለ ራሱ አንድ ችግር እኮ ነው። ይሄ እርግማን ነው የሚሆነው እና ዱዓ እንግዲህ አስፈላጊ እንደሆነ በሚገባ ገልጸናል። ሌላው ዱዓ አድርጉልን ተብሎ ድሮ ይጠየቅ ነበር። አሁን ግን እንደው እንደ ልምድ ዱዓ አድርጉልን ካልሆነ በስተቀር ነቢዩ ዐለይሂ ሰላም በሐዲስ ሙስሊም የጠቀሱ ነገር አለ።
ዳዕወቱ
عن ظهر الغيب مستجابة ተብሏል። እንደገና ከነቢዩ ዐለይሂ ሰላም ኡመቶች ደግሞ ለው أقسم على الله لأبره لا يزال الخير إلى يوم القيامة ነው። እንዲህ አይነት ሰዎችም ስለሚኖሩ አንዳንድ ወንድሞቻችንም ዱዓ አድርጉልንልም ይገባል ማለት ነው። እንግዲህ ሰዓትና ጊዜ ቢኖረን ሼክ በዱዓ ዙሪያ ብዙ ባልነበር፣ ነገር ግን ሰዓት አልቋል እየተባልኩ ነው።
ይሄን
ረመዳን ኢንሻአላህ በምንም መልኩ ዱዓ
እያደረግን የመጨረሻ ማሳሰቢያ በ10 ሰከንድ ውስጥ አንድ ነገር ላሳስብ። ሰው ሁሉ ዱዓ ላይ መበርታት አለበት። ለሙስሊሙ ኡማ ዓለም ላይ ላለው፣ ለእኔም በግሌ ለሼህ ሁሴንም ለራሳችሁም ዱዓ አድርጉልን። በሐቂቃ እንደው ለቀልድ አይደለም፣ ዱዓ አድርጉልን። አላህ ሱብሓነሁ ወተዓላ ዲናችንንም ዱንያችንንም አላህ ያሳምርልን። አላህ ሱብሓነሁ ወተዓላ ለጀነት አላህ ይወፍቀን።
ጀዛኩሙላህ ኸይር ሼክ። ክቡራን ተመልካቾቻችን የዛሬው አዱዓኡ ወረመዳን ዱዓና ረመዳን እንዴት ግንኙነታቸውና አንድነታቸው ምን ይመስል ነበር በሚለው ዙሪያ ላይ የተለያዩ ጥያቄዎችን ለፈዲለት ሼክ ሐሚድ ሙሳ አንስተን ስንወያይ ቆይተን ነበረ። እናንተም ከዚህ ውይይትና ጥያቄ በቂ የሆነ ትምህርት እንዳገኛችሁና ጥቅምም እንዳገኛችሁ ከወዲሁ ተስፋ አደርጋለሁ። በሚቀጥለው ሳምንት አላህ ተባረከ ወተዓላ ብሎ በሌላ ጥያቄ እስከምንገናኝ ከወዲሁ መልካምን ሁሉ እየተመኘሁ እሰናበታለሁ። ፈዲለት ሼክ በአላህ ስም በድጋሜ ላመሰግን እወዳለሁ። ወጀዛኩሙላህ ኸይር። እንዲሁም ወንድሞቼን ዲያ ሙሐመድ ወሌ ዳይሬክተርና ካሜራማን አብዱልሐይ እብን ማጀህ ወአሕመድ አሊ ሁላቸውንም ለዚህ ፕሮግራም በአየር ላይ መውጣትና ለተመልካቾች እንዲደርስ በማድረጋቸው በአላህ ስም ላመሰግናቸው በድጋሚ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።